ለሰው ብሎ ባጠመዱት ጉድጓድ መውደቅ አለና ጉድጓዱን ስትቆፍር አርቀህ አትቆፍር የሚሉት አባባል ወይዘሮ ባዩሽ ላይ ደርሰዋል ማለት ነው። ወይዘሮ ባዩሽ እንግዲህ ብዙ ወጥመዶችን ከአንድም ሁለት ከሁለትም ሶስት ሶስቱን በአንድ መምታት በሚል የከፈተችው ነገር አለ ማለት ነው። እንደገና ሌላው ደግሞ ወይዘሮ እርግቧ እንግዲህ ሚስጥሯን ሁሉ ሳይሏት ለፍልፋ ፈተና ላይ ልትወድቅ ተዳርሳለች ማለት ነው። እኛ የምንፈልገው እሱን ነው። ያን የእውነት ሊወጣ ተቃርቧል። ያው ግን መቼስ ሊነጋ ሲል ይጨልማልም አይደለ? እንደዛ ጉዳይ ገጥሟታልና እነዚህን አንዳንድ ነገሮች ይዤላችሁ መጥቻለሁ። አሁን ያልኳችሁንና ሌሎችንም ይዤላችሁ መጥቻለሁ። ሰላም ሰላም፣ ወደ ቤተሰቦቼ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት። ሰላም ይበልጣልና ከምንም በላይ። ይህንን ቪዲዮ ስትጀምሩት like፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ የደውል ምልክቱን እየነካችሁ ቤተሰብ እየሆናችሁ እዩ ትላችኋለሁ ውዶችዬ። ቪዲዮን ታዩታላችሁ፣ like ግን አታደርጉምና like እያደረጋችሁ please። ዛሬ ይዤላችሁ የመጣሁት ኖላዊ ድራማ ነው፣ ክፍል 85። ዛሬ እንግዲህ የተፈጠረውን ነገር ስንመለከት ወይዘሮ ባዩሽ እቅዷ እሷ ባሰበችው ልክ እየሄደላት ነው ብለን እናስባለን። ነገር ግን መፍረሻው ቅርብ ቢሆንም ማለት ነው። እሱ ምንድን ነው? ያው እንግዲህ ልጁን ልካዋለች እርግብን ምታ፣ ከዛ ምናሴና ተምቾ ሲያነሷት ፖሊስ እልካለው እንደዛ እንደዛ ትርኪ ምርኪ ብላ አዛዋለች። እሱም እንደታዘዘው በታዘዘው መሰረት የሆነ ነገር አድርጓታል ልጅቷን። ተምቾም ልጅቷን አቅፎ ይዞ ወደ ቤት እየሄደ ነው። በዚህ ቅጽበት ነው እንግዲህ ፖሊስ አምጥታ አሲዛ እነሱን ለሕግ ማቅረብ፣ ከዛ የሀኒን አባት ማሳሰር፣ ከዛ እስከ መጨረሻው ሀናን ከቤት ማስወጣት የሚል ስትራቴጂ ነው ያቀደችውና ያለመችው የነበረው። ይህ ነገር ግን ይሳካል አይሳካ የሚለውንም የምነግራችሁ ይሆናል ማለት ነው። ሌላው ደግሞ እንግዲህ የተምቾ አጎት ተምቾን ወቅሶታል። ተምቾን የወቀሰው ምንድን ነው? ለዚህ ሁሉ ነገር የዳረግከን አንተ ነህ። 50,000 ብር ስትል ላጭን እያዝረከረክ ከመስጠት መጀመሪያውኑ ለምንሽ ነው የፈለግሽው ማለት ነበረብህ፣ በገዛ ገንዘባችን ወጥመድ ውስጥ ከመግባታችን በፊት ብሎ በጣም ነው የተቆጣው ማለት ነው። ሀንዬ እንግዲህ ጋሽ ኖላዊን ከቤት አስወጥታቸዋለች። ምን በማለት ውሸታም፣ ቀጣፊ፣ ዋሽተኸኛል፣ አሁንም ድጋሜ እንዳትዋሸኝ በማለት አባቷን ከፍ ዝቅ አርጋ ተናግራለች። ሀኒ ይህንን ማድረግ በእርግጥ እውነት ለመናገር አልነበረባትም። ምክንያቱም ምንም ቢሆን አባት ነው። አባትን ደግሞ በዚህ ልክ መናገር አግባብ አልነበረም። ዞሮ ዞሮ ግን እሷ አድርገዋለች። ጋሽ ኖላዊም በዚህ ጉዳይ በመናደድ ጥንብዝ እስኪሉ ድረስ ሰክረው ተምቾ ጋርና የተምቾ አጎት ጋር ሄደው ነው ያደሩት አቶ ኖላዊ። በዚህ ደግሞ አሲር ሰምቶ በጣም ተናዷል። እኔ እንዴት እኔ እያለሁኝ ይጣላሉ? እንዴት ማስታረቅ ያቅተኛል? በማለት በጣም ተብጠስጥሶ ተናግሯል ማለት ነው። ግን እሱንም እኮ አባረዋለች። እሱም ወደ ቤት ሲሄድ ሂድ ከዚህ ብላ ገፍትራ ነው ያባረረችው ሀኒ ማለት ነው። እና ሀኒ ጥፋተኛ ነች በእርግጥ በአሁኑ በጣም፣ ምክንያቱም አሁን ላይ እየሄደች ያለችው በደመ ነፍስ ነው። እውነት ለመናገር በጣም በደመ ነፍስ ብለህ ራሱ አልሳሳትም። ማለት እንዴት ነው? ምን ሊሆን ይችላል? እንደዚህ focus ሳታደርገው በቃ አሁን እንደምታውቁት አባቴ ይከታተልሻል ብላ ለእርግብ ዝም አልነ፣ ታዝቤ ዝም አለቻችን ልጅ ዝም አልነ። ይሄንን አሁን ደግሞ ምንድን ነው ውሸታም ነህ ዋሽተኸኛል፣ ብር ወስዳ እንዳልወሰድኩም እያላት አባቷን ነው ማመን ያለባት ወይስ ያችን ውሸታም ነው ማመን ያለባት? እና ሀንዬ አጥፍታለች ማለት ነው። ምክንያቱም ያችን ወሮ በላ በማመኗ ሰላምዬ እንግዲህ ተመትታለች። ዘይገርም guys፣ እርግብ ሰላምን ይዛ በጥፊ ጨዋ ጉድ መሲ ጉድ መሲ ምንድን ነው የሚባል አባባል አለ። እደግ እደግ ብለን ያሳደግነው ቀጋ ዘንበል ዘንበል አለ እኛኑ ሊወጋ የሀገሬ ሰው ደጉ። እና እርግብ እንግዲህ የሰው ቤት መቀመጧ ሳይበቃት የሰው ታሪክ መስረቋ ሳይበቃት ጭራሽ ሰላምን ይዛ በጥፊ፣ በጣም ነው የሚያሳዝነው። እና ተምቾ እንግዲህ ሚስጥሯን በሙሉ ነግረዋለች። በሙሉ ሚስጥሯን ማለትም በቃ እኔ የዚህ ቤት ልጅ አይደለሁም፣ እኔ ከዚህ ሀገርም አይደለም የተወለድኩት። ሰዎቹ አንዲት የተጠፋች ልጅ ያለቻቸው ስሟ ሀና ነው። እኔ ደግሞ አክስቴ ናትኝ ፎቶና መስቀል ሰጠችኝ እና ሀናን መስዬ ገባሁኝ ብላ ሁሉንም history ለማን ነግረዋለች? ለተምቾ ነግረዋለች። ለተምቾ ሁሉንም ነገር ነግረዋለች። እና ሀኒ ደግሞ እንግዲህ ፍለጋ ላይ ናት፣ አቶ ኖላዊን ፍለጋ ላይ ናት። እና ስትደውል ደግሞ አያነሱላትም። ስትደውል የማያነሱላት እነሱም ለራሳቸው ችግር ላይ ናቸው።
ምክንያቱም እርግብ ወድቃ እሷን እያፋፈሱ ነው። እና ለምንድን ነው የማያነሱልኝ ትላለች፣ ትጨነቃለች። ሀኒ ትሽከረከራለች ፍለጋ ያው አላገኘችውም። እኔ በጣም ይገርመኛል አንዳንዴ ሳናስተውል እንናገራለን። ከዛ በኋላ ላይ ደግሞ የዕዳው ተካፋይ እኛው ሆነን ቁጭ እንላለን። አሁን እሷ የደረሰባት እንደዚህ ነው ማለት ቀስ ብላ በተረጋጋ መንፈስ አባዬ እሺ እንደምትከታተሏት ነግራችሁኛል፣ እየተከታተላችኋትም ነበረ። ግን እንዴት ነው አሁንስ አቁማችኋል ወይ? ልጅቷ እኮ እንደዚህ እንደዚህ አለች፣ ማለትም ብር ማለት እንደዚህ አለች ልጅቷ ይህንን ይህንን ብላለች፣ 50,000 ብር ምናምን ብላ ብቻ በሰው ፊት አዋርዳኛለች ብላ በቀስታ መናገር ይቻል ነበረ። ግን directly ቀጥታ ወደ ቁጣና ስድብ ነው ያቃጣት ማለት ነው። ይሄ ደግሞ ይጎዳል። በነገራችን ላይ ይሄ በጣም ይጎዳል፣ በጣም በጣም ይጎዳል። እና እሷ እንግዲህ ወዴት ነው የሄደችው? ወደ እርግብ ሱቅ ሄዳለች ማለት ነው። እርግብን ግን በጣም ነው ያቃጠለቻት ወይዘሮ ሜላት። በጣም ነው ማለት አሁን ላይ ትንሽ እየነቃች ነው ትንጥ። እሱ ምንድን ነው እንግዲህ ወይዘሮ ሜላት በጣም ነው የተበሳጨችው። ማለት እርግብ መጥታ እማዬ ምናምን ብላ አሁን ድሮዋ ተቅለብልባለች። በዛ ሰዓት ግን ውጭልኝ ብላለች ወይዘሮ ሜላት እረፍት እፈልጋለሁ ውጭልኝ ስትላት ግግም ስትል ጊዜ እቺ ሀና ናት አይደል እንደዚህ ያደረገች እማዬ ምናምን ስትል ሀናን ባለማመኔ ነው እንደዚህ የሆንኩት ብላ ትመልሳለች እናት። ከዛ በኋላ እንደዛ ብላ ትመልሳለች ማለት ነው። በጣም የሚገርመው ነገር ተደባድበዋን ከሰላምዬ ጋር ደግሞ ተደባድባለች። ብቻ ቤቱ ሳይገዛላት ጉዷ እየወጣ ነው። ቤቱ ደግሞ አይገዛላትም፣ ሳይገዛላት ነው ጉዷ የሚወጣው። አሁን ደግሞ ምንድነው ያለችው ሜላታማ አትወጭም እንዴ እማዬ አትወጭም እንዴ? ከወጣች እኮ የእሷን ቤት ማስቀየር ነው፣ ሌላ ስራ የላትም ታውቃለች። ስለዚህ ከወጣሁም ያንቺን ቤት ለማዞር ነው፣ አዞርልሻለሁ፣ አይዞሽ፣ በጣም እኮ ቸኮልሽ ግን ምናምን አለቻት ማለት ነው። እውነት ለመናገር አዎ እሷ በጣም ቸኩላለች። ቤቱን ይዛ መውጣት ነው የምትፈልግ። ወይዘሮ ሜላት ነቅታባታለች። እንደ አንቺ የኔ ህመም ነው ያስጨነቀሽ ወይስ የቤቱ ጉዳይ ነው? የቤቱ ከሆነ ችግር የለውም ነገም ቢሆን አዞረዋለሁ፣ ከቻልኩና ከወጣሁም አዞርልሻለሁ ብላ። በጣም የሚገርመው ነገር እኮ ወይዘሮ ሜላት ራሱ ነቅታለች። በማን በእርግብ ላይ ነቅታለች። ማለት እርግብ የምትፈልገው ጥቅም ነው። ነገር ግን እሷ ምንድን ነው ያለችው? ጥቅም እንደምትፈልግ እኮ አውቃለሁ፣ ግን ችግር የለውም ለምን ስለተረጋገጠ በዶክተር ያው በገንዘብ ማለት ነው ስለተረጋገጠ ነው። ከዛ ልጃችን እንኳን ባትሆን ሀና ብትሆን እኔ ከእናንተ በላይ እኮ ሀና ልጄ ብትሆን ከእናንተ በላይ ደስ የሚለኝ እኔ ነው ብላለች። ለማን? ለምናሴና ለሰላምዬ ማለት ነው። ስለዚህ እውነት ሀና ልጄ ከሆነች እቺ ካልሆነች ችግር የለውም ብትወስደው ራሱ እሷ አንድ ቤት ስለወሰደች የእኛ ኑሮ ይበሳቆላል ማለት አይደለም። እኔ ተቸግሬ አይቼዋለሁ ትውሰድ ብላታለች ማለት ነው። እና እንግዲህ ቤቱ ትወስዳለች አትወስድም የሚለው ነገር ምንም ማለት አይደለም ማለት ነው። ልትወስድም ትችላለች። ወስዳም ግን ቤተሰብ ያላደለች ማለት ነው። ምክንያቱም ለቤተሰብ ነው የሚሰጠው። እሷ ግን በሰው ነው የመጣችው። እሱ ምንድነው ወይዘሮ ባዩሽ የምትፈልገው ቤት እንዲኖራት ነው። ማን ጋ ይሁን ማንም ጋ ይሁን ማን ያውራ ማን ያውራ አይመቻትም። ምንም አይሞቃት አይበርዳት። እሷ የምትፈልገው ምንድነው? ቤት ነው። ቤቱንና በቃ ከቻለች ብዙ ነገር የወይዘሮ ሜላትን ነገር ብዙ ነገር መቀማት፣ ባሏን መቀማት፣ ልጆቿን መባረር፣ በቃ እሷን ማሰቃየት። እኔ ምን አይነት ጓደኝነት እንደሆነ እኔ እንጃ። የዛሬማ እንደው ጓደኛ እኮ ጠፍቷን guys። የዛሬ ጓደኛ የፍየል ጅራት ነው፣ ሲጫወቱ ውሎ ሲለዩ ማማት ነው ይላል ያገሬ ሰው። እና እንግዲህ በጓደኛዋ ላይ ነው ይሄን ያክል የተነሳሳችባት። ምን ፈልጋ እንደሆነ እስኪ ወደ መጨረሻም ደግሞ እናያለን። እኔ በጣም ነው የሚገርመኝ ምን ፈልጋ ነው ነው የምለው እኔ በቃ። እንዴ አሁን እንግዲህ አስቡትኝ የወይዘሮ ሜላት ባለቤት ማለት ነው የኔ ካልሆነ አይነት ነው። መጀመሪያውንም እኮ ስላልፈለገሽ መስሎኝ ወይዘሮ ባዩሽ አንቺን ትቶ ወይዘሮ ሜላትን የወደደው አቶ መስፍን ማለት ነው። አሁን እሷ ትዳሯን በትናለው፣ ገንዘቧን ወስዳለሁ፣ ልጆቿንም በቃ የሆነ ማለት የእሷ የሆነ ሁሉ ነው የሚያስደስታት። በነገራችን ላይ የሜላት የሆነ ነገር ሁሉ ባዩሽ ትቀናበታለች። በጣም ነው የምታሳዝነው። እና አሁን ጆሮና አሲር ደግሞ በጣም ማለት አሲርና ተምቾ በጣም ነው የተጨነቁት። ምክንያቱም ሁለቱም የሀናን እውነት ለማግኘት እንግዲህ ምን መሆን አለበት? እርግብ መጎዳት አለባት። ግን ደግሞ አሲር ደግሞ የሚለው ምንድነው ነው የሀናን እውነት እርግብ ሳትጎዳ ማውጣት እንችላለን ነው። የሀናን እውነት እርግብ ሳትጎዳ ማውጣት እንችላለን። አሁን ግን እንዴት ነው ይሄ ነገር ልታስይዛቸው ማለትም ምን አድርጓን ያነ ባለጌ?
እርግብን ከመታት በኋላ ምንድን ነው ያደረገው? ደወለ ቀጥታ ለማን? ለወይዘሮ ባዩሽ። ለምን ወይዘሮ ባዩሽ ፖሊስ እንድትጠራ ማለት ነው። እና ይሄ አሁን ፖሊስ ጠርታ ይሳካላታል አይሳካላትም የሚለው ነገር አይሳካላትም። እንግዲህ ወይዘሮ ሜላትም እርግብ ጋር ደውላ ጓደኛሽ ጋር ትገናኛላችሁ ወይ ብላ ፍቅረኛሽ ጋር ብላ እንዲመጣ አድርገዋለች። መጥቷል። ጠየቀችው። 50,000 ብር ሰጥተሃታል ወይ? ከዛ አዎ ሰጥቻታለሁ አለ። ግን አንተ እንዴት ለምንሽ ነው ሳትል እንዴት ትሰጣታለህ ብላ እሷም ተቆጥተዋለች። በተለይ ደግሞ አጎቱ የተምቾ አጎት በጣም ነው የተቆጣው። ምን ብሎ ነው የተቆጣው? ላጭህን እያዝረከረክ ባትሰጣት ኑሮ ያንን 50,000 ብር ወይም ደግሞ ሰጥተህ ራሱ ለምንሽ ነው የፈለግሽው ብለህ ብትጠይቃት ኑሮ በራሳችን ብር ራሳችን ተጠመድን ቀደሙን ብሎ አጎቱ በጣም ነው የተናደደው። እና ሀኔም እንግዲህ መንገድ ላይ ናት አቶ ኖላዊን በመፈለግ እርግብም ተመትታለች። በዚህ ሰዓት ደግሞ እንግዲህ በተመታችበት ሰዓት ያው ተምቾ አቅፎ ወደ ቤት ይዟት ሊሄድ እያለ እያለ ነው። አሁን እሷ አላማዋ ይሄንን ነው። አቅፎ ይዟት ሊሄድ ሲል እንዲያዙ ነው። ግን ወይዘሮ ሜላት እንዴት ነው አሳልፋ ትሰጠዋለች ተምቾ እንዲያዝ ወይስ እንዴት ነው የሚለው ነገርም የምነግራችሁ ይሆናል ማለት ነው። እንግዲህ እርግብ ደወለችለት፣ እሱም hello ካለ በኋላ ለባብሰ ጠብቅ ብላ ጥርቅም ነው ያደረገችበት። ከዛ ከተገናኙ በኋላ እንግዲህ ቤት ሄደው እንዳልኳችሁ ከተጠየቀ በኋላ ነው ልትሸኘው ወጣች። ከዛ ከሸኘችው በኋላ ነው እንግዲህ ያን የሚደበድበው ማለትም የወይዘሮ ባዩሽ guard ወይም ደግሞ የወይዘሮ ባዩሽ ተላኪ እየሰለላቸው ነበረ። ከኋላ ከኋላ እየተከታተላቸው እኔ በነገራችን ላይ እየተከታተላቸው ነበረ እና እኔ እንደውም የመሰለኝ ምንድን ነው ተምቾን ሊገድል አይነት ነገር መስሎ የነበረ እና እነሱ እንግዲህ በዛ እያሉ ማንን ያዩት? ሀኒን ያዩት። ሀኒ ሄደች ማንጋ። በጣም የሚገርመው ነገር ሀኒ እርግብ ጋር ሄዳለች። እርግብ ጋር ሄዳ ግን የሰማችው ነገር በጣም ነበር የሚዘገን ነው። እንዴ እኔን ታምኛለሽ እንዴ? እኔና አንቺ እኮ በነፍስ የምንፈላለግ እኮ ነን። መስቀልሽንና ፎቶሽን ወስጄ የአንቺን ህይወት እየኖርኩ ያለው ልጅ እኮ ነኝ ብላ ቀጥታ ሀና ገብታ አንቺ እርኩስ ብላ ነው ያናገረቻት ማለት ነው። ተጠቀምሽብኝ አይደለ አባዬ ያልወሰደውን ብር ወሰደ ብለሽ ተጠቀምሽብኝ አይደለ ስትላት እያገጠጠች ይሄ እያለች ምናምን ማን መኘኝ ብሎሽ ነበረ ነው ያለቻት። ዛሬ ማንም የሚታመን ሰው የለም guys፣ ማንም በቃ በጣም ከባድ ጊዜ፣ በጣም በጣም ከባድ ጊዜ ነው ያለንበት ጊዜ። የሚታመን ሰው ጠፍቷል። በቃ ማንን እንመን ማንን አንመን ግራ ነው በቃ። እኔ በጣም ነው የሚገርመኝ ይሄ ነገር ማለት ነው። እና ማንን እንመን ማንንስ አንመን የሚለው ነገር በራሱ ጥያቄ ነው። እና እንግዲህ ባለፈው ወይኔ ሀኒ ተሸወደች እርግብን አመነች እያለን ነበረ። አሁንም እንደተባለውም እንግዲህ ሀና አጥፍታለች። እርግብን ማመኗ የሀና ትልቁ ጥፋት ነበረ። በጣም ትልቁ ጥፋት guys። እና ማን እመኚኝ ብሎሽ ነበር ነው ያለቻት። እንግዲህ ሀና እርግብን ስላመነቻትኝ እርግብ አሁን ላይ እየሳቀችባት ምንድን ነው ያለቻት? እንዴ እኛ እኮ በነፍስ የምንፈላለግ ምን አስበሽ ነው? እንዴት ነው ያመንሽኝ? እኔ ደግሞ መኝኝ አላልኩሽም፣ ራስሽ ነሽ ያመንሽኝ። ስለዚህ ምን ላርግልሽ አለቻት ማለት ነው። እና አባቷን ፈልጋ ፈልጋ ስታጣው ነው እርግብ ጋር የሄደችው ሀና። እና አባቷም ያው በእርግጥ ያሉት የተምቹ አጎትና ተምቾ ጋር ሆቴል ናቸው። ቢሆንም ግን ሀኒ ስለማታውቅ በጣም ነው የተጨነቀችው። ተናደዋል። በነገራችን ላይ አቶ ኖላዊ በጣም ስለተናደዱ እኮ ነው የጠጡት ምናምን እና በጣም ነበረ የሚያሳዝነው። ይሄን ይመስላል ማለት ነው ለዛሬ ይዤላችሁ የመጣሁት ቪዲዮ። ቪዲዮውን like፣ subscribe ማድረጋችሁን አትርሱ። የደውል ምልክቱን እየተጫናችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ሀሳብ አስተያየታችሁንም በ comment ጻፉልኝ። አብራችሁ ስለቆያችሁ አመሰግናለሁ። በሌላ ቪዲዮ እስክንገናኝ በያላችሁበት ሰላማችሁ ይብዛልኝ። Bye bye።